አርዕስተ ዜና። በዲላ ማረሚያ ቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን 47 ኢአማንያን የሥላሴን ልጅነት አገኙ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የውይይት መድረክ አካሄደ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የ128ኛ ዓመት የቅዳሴ ቤቱን ክብረ በዓል በርካታ ምዕመናን በተገኙበት ተከበረ። ሰላም ጤና ይስጥልን። የተወደዳችሁ የንቁ ሚዲያ ቤተሰቦቻችን እንደምንሰነበታችሁ። ከንቁ ሚዲያ የዕለቱን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር እኔ ዲያቆን ሙላት እንዳለውና ማህሌት ጌትየነን አብራችሁን ቆዩ። በመጀመሪያም አርዕስተ ዜና። በዲላ ማረሚያ ቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን 47 ኢአማንያን የሥላሴ ልጅነት አገኙ። በዲላ ማረሚያ ተቋም ውስጥ በሚገኘው በቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን በመምህር ኤልያስ ተምረው ለጥምቀት የተዘጋጁ 47 የሚሆኑ በብፁዕ አቡነ ገሪማ የጌዲኦ ኮሬ ቡርጂ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል ተጠምቀው የእግዚአብሔርን ልጅነት አገኙ። በዕለቱም የሀገረ ስብከቱ ዋና ስራ አስኪያጅ መላከ ሕይወት ብርሃኑ ክፍሌ፣ የሀገረ ስብከቱ ስብከተ ወንጌል ኃላፊ ሊቀ ትጉሃን ቀሲስ ሀብታሙ አበበ፣ የመንበረ ጵጵስና ወናጎ ወረዳ ቤተ ክህነት ዋና ስራ አስኪያጅ ሊቀ ጠበብት መሪጌታ መሰረት፣ ዋና ጸሐፊ ሊቀ ሕሩያን ቀሲስ እሸቱ አለም ተገኝተውበታል። ሐምሌ 23 ቀን 2016 ዓ.ም በተደረገው ስርዓት በመምህር ኤልያስ አረጋ ትምህርተ ሃይማኖት ለ6 ተከታታይ ወራት የተማሩ 67 ክርስቲያኖች የምረቃ መርሃ ግብርም ተደርጓል። ትምህርታቸውንም በአግባቡ ይከታተሉ ለነበሩ ክርስቲያኖች የምስክር ወረቀት ተዘጋጅቶ የተሰጠ ሲሆን ከ1 እስከ 3 ለወጡትም ሽልማት ተበርክቶላቸዋል። በብፁዕ አቡነ ገሪማ የጌዲኦ ኮሬ ቡርጂ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል የመገናኛ ትምህርተ ወንጌል የሰጡ ሲሆን የእግዚአብሔር ልጅነት ስላገኛችሁ ደስ ሊላችሁ ይገባልም ብለዋል። እንዲሁም በቀጣይ በሃይማኖታቸው እንዲጠነክሩ ከኃጢአት እንዲርቁ መልካም ስራ እንዲሰሩ አባታዊ ምክርም ሰጥተዋል። በዲላ ማረሚያ ተቋም በቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን ቅዳሜና እሁድ በመመላለስ ያለመሰልቸት ሐዋርያዊ ተግባሩን የተወጣው መምህር ኤልያስ አረጋ ያለምንም ምንዳ ይህን በጎ ተግባር ስለተወጡም ልዩ ሽልማት ተሰጥቷቸዋል። በዲላ ማረሚያ ተቋም በሚገኘው በቅዱስ ዮሐንስ ወልደ ነጎድጓድ ቤተ ክርስቲያን ብዙ ኦርቶዶክሳውያን ታራሚዎች ሲገኙ ተከታታይ የሆነ ትምህርተ ወንጌል ወር በገባ አራትና በሳምንቱ እሁድ፣ ቅዳሜ የቅዳሴ አገልግሎትም ያገኛሉ። ሁላችንም የወንጌል አገልግሎት በተጠናከረ መልኩ እንዲከናወን የሚያስችል ድጋፍ ማድረግ እንደሚጠበቅብንም ገልጸዋል።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን የውይይት መድረክ አካሄደ። የኢትዮጵያ የሃይማኖት አባቶች ህብረት ለደን ልማትና ለሰላም በሚል መሪ ቃል በአዲስ አበባ ሂልተን ሆቴል በዛሬው ዕለት የውይይት መድረክ ያዘጋጀ ሲሆን የኢትዮጵያ ሃይማኖት ተቋማት ጠቅላይ ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በሀገራችን በደቡብ ክልል የደረሱትን የተፈጥሮ አደጋ የተሰማቸውን ጥልቅ ሐዘን ገልጸዋል። ሊቀ ትጉሃን ቀሲስ ታጋይ አክለውም ሰው ምድርን ባለማልማቱ የተፈጥሮ ደንን በመመንጠር ተፈጥሮ እየተበቀለችን ስለሆነ የሃይማኖት መሪዎች የደን ተከላ ላይ ተከታዮቻቸውን በማስተማር አሻራቸውን ማሳረፍ አለባቸው ብለዋል። ኮሚሽኑ ሐምሌ 23 ቀን 2016 ዓ.ም ባዘጋጀው የውይይት መድረክ ሙያዊ ጥናታዊ ጽሑፍ ቀርቧል።
የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን 128ኛ ዓመት የቅዳሴ ቤቱ ክብረ በዓል በርካታ ምዕመናን በተገኙበት ተከበረ። የመናገሻ ገነተ ጽጌ ቅዱስ ጊዮርጊስ ቤተ ክርስቲያን የ128ኛ ዓመት የቅዳሴ ክብረ በዓል በርካታ ምዕመናን በተገኙበት ተከብሯል። የኢትዮጵያው ንጉሠ ነገሥት ሚኒሊክ በአድዋ ጦርነት ጊዜ ለረዳቸው ለሰማዕቱ ቅዱስ ጊዮርጊስ እንዲሁም በጦርነቱ ለሀገራችንና ለሃይማኖታቸው ሕይወታቸውን ላጡ መታሰቢያ ይሆን ዘንድ ከድሉ ከተመለሱ በኋላ አዲስ አበባ መሀል ከተማ ላይ በቅዱስ ጊዮርጊስ ስም ቤተ ክርስቲያን ያሰሩ ሲሆን በብፁዕ አቡነ ማቴዎስ ባራኪነት ስሟንም ገነተ ጽጌ ብለው ጠርተዋል። በዓሉ በትላንትናው ዕለት ሲከበር የደብሩ ሊቃውንት አባቶችና የሰንበት ትምህርት ቤት መዘምራን ያሬዳዊ ወረብ ያቀረቡ ሲሆን
ምስለ ትወዳ ባባያ ንጉሠ ነገሥት ቅዳሴ ቤቷን ባከበረ ጊዜ ተመላለሰ በአደባባዩ ንጉሠ ነገሥት ምኒልክ ከሰራዊቶቹ ጋር ዞራት አንሶ ሰወ ውስተ መርህባ ንጉሠነ ምኒልክ ምስለ ሰራዊት ይሁዳ ማቴ ቀደሳ ወአጠባ በዕፀ መስቀሉ ምስለ ሰራዊት ይሁዳ።
ቃለ እግዚአብሔርም በመጋቢ አእላፍ ኤፍሬም በየነ ተሰጥቷል።
አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያኔን አንጻታለሁ። የማቴዎስ ወንጌል ምዕራፍ 16 ቁጥር 16 ላይ የተጻፈ ነው። እንኳን ከዚህ ዕለት አደረሳችሁ ሁላችሁንም። ቅዱስ ጊዮርጊስ ይስማችሁ። ምእመናን፣ ቤተ ክርስቲያን ማለት ጌታ ካረገ በኋላ ቅድስት ቤተ ክርስቲያን ከምኩራበ ኦሪት ከመቅደሰ ኦሪት የተለየች መቅደሰ ወንጌል ቅድስት ቤተ ክርስቲያን ደግሞ በሶስት ድንጋዮች ብቻ ሰኔ 20 ቀን እንደታነጸች ተጽፏል። እንዲመሩ የተጸለየላቸው እዚህ ቤተ መቅደስ ውስጥ ነው። ይሆናል ንጉሠ ነገሥቱ አይክፋችሁ ምእመናን፣ አባቶቻችን ናቸው። እኛ አናፍርም። ታፍራላችሁ ምእመናን? በነገስታቱ ታፍራላችሁ ምእመናን? የሚቀና ፖለቲከኛም የለም። ሙተዋል እነሱ እኮ ታሪካቸውን መናገር አያስነውርም።
የደብሩ አስተዳዳሪ መላከ ገነት ክብሩ ገነተ ጻድቅ ቃለ ምዕዳንና ቡራኬ ተላልፎ የበዓሉ ፍጻሜ ሆኗል።
የሁላችንንም የልቦናችንን መሻት እግዚአብሔር ይፈጽምልን። ሰማዕቱ ቅዱስ ጊዮርጊስ በተሰጠው ቃል ኪዳን ሁላችንንም ያማልደን። ሰማዕቱ ቅዱስ ጊዮርጊስ ሁላችንንም ይጎብኘን። ታላላቆቹን አባቶቻችንን የረዳ እኛንም ይርዳን። የሁላችንንም መጨረሻችንን ያሳምርልን። አምላካችን እግዚአብሔር በበረከቱ ይጎብኘን። ወላዲተ አምላክ እመ አምላክ ቅድስት ድንግል ማርያም ከልጇ ከወዳጇ ሁላችንን ታማልደን። እግዚአብሔር ሀገራችንን ኢትዮጵያን ሰላም ያድርግልን። ከሚወራው ከክፉ ነገር ሁሉ ሁላችንንም ይሰውረን። በበረከቱ ይጎብኘን። ሕሊናችንን እንሰብስብና ስሙን እንጥራ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና።
ይህንን ዓመታዊ በዓል ንቁ ሚዲያ በደብሩ ተገኝቶ ያከበረ ሲሆን መርሃ ግብሩንም በቀጥታ ስርጭት ስናስተላልፍ ቆይተናል። የሰማዕቱ ምልጃና በረከት ይደርብን፣ አሜን።
በዳግማዊት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን ልዩ የማህበረ ካህናት ማትጊያና ማንቂያ ስልጠና መርሃ ግብር ተጀመረ። ዘመኑን የዋጀ አገልጋይ በማፍራት ዘመኑን የዋጀ አገልግሎት መስጠት በሚል መሪ ቃል በአዲስ አበባ ሀገረ ስብከት በዳግማዊት ደብረ ሊባኖስ ደብረ አሚን አቡነ ተክለ ሃይማኖት ቤተ ክርስቲያን እየተሰጠ ይገኛል። በደብሩ የስብከተ ወንጌል ክፍል አዘጋጅነት የተሰናዳው ስልጠና ከሐምሌ 22 እስከ 27 2016 ዓ.ም ለተከታታይ 6 ቀናት እንደሚሰጥ ተጠቁሟል። በመጀመሪያው የስልጠና ቀናት መምህር ዳንኤል ሰይፈ ሚካኤል በመንበረ ፓትርያርክ የሊቃውንት ጉባኤ አባላት ተሰጥቷል። ስልጠናው ሲጠናቀቅ የቤተ ክርስቲያንን ሕያው ተልእኮ መስጠት የሚያደርግና ለትውልዱ መጠበቅ ቅድሚያ የሚሰጥ አገልግሎት ለማጠናከር እንደሚረዳ ይጠበቃል።
የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው መረጃዎች እነዚህን ይመስሉ ነበር። መረጃዎቹን ወደ እናንተ በማድረስ ቆይታ ያደረግነው እኔ ዲያቆን ሙላት እንዳለውና ማህሌት ጌትዬ ነበርን። ከቀሪዎቹ የንቁ ሚዲያ መርሃ ግብሮች ጋር ቆይታ አድርጉ እያልን እኛ ከወዲሁ ተሰናበትን። ቸር ሰንብቱ።